ጊዜ የለኝም። ይሄ የተጠለብኩ
ሀቢባ ቤት ለመግባት ይውላችሁ ግዴታ የእናንተ ተጽዕኖ ያስፈልጋል። እናንተ share አድርጉላት።
ሌላ ነው ከቆየ ምንም አይጠቅመኝም። ከቆየ አይጠቅመኝም።
እግሯ ላይ አይታችሁታል። ቪዲዮ ላይ ያላያችሁ ደግሞ ትንሽ
ምንም አይጠቅመኝም። ከቆየ ብሩም አይጠቅመኝም። ወገኖች፣ ይሄን አሁን 10,000 ሪያል ተከፍሎ ይሄን ናሙና ወስዶ ካንሰር መሆኑን ያወቁት በዚህ ቀዶ ጥገና ነው። ይሄ ደግሞ የዛሬ 15 ዓመት ዝም ብሎ እንደዛ ሀብጦ ኦፕሬሽን ሆንኩት 20,000 ሪያል ተከፍሎ እንዲህ አይነት ማት ወረደብኝ ሳላስበው። ድል የነስ የሆኑ እንዲወኩላችሁ በሀገሬ
Share አድርጉ። ሀቢባ ጋር እንዴት ትደርስ? ወላሂ ሰው ነው የሚያነሳት፣ ሰው ነው የሚያስቀምጣት።
ጠፋብኝ፣ እንቅልፍ የለኝ እየነዘነዘኝ እንዲሁ ሰው የለኝ። مستشفى መሄድ እንደዚህ ዶክተሮችን እዛ አስቲቋል ማናገር እንደዚህ ዶክተሮችን እንደዚህ ባላቅኝ እየተንገራደርኩ ብቻዬን የራሱ ስንት መስዋዕት ከፍያለሁ። ወደ 26,000 ሪያል በዛ ሀገር የተቃጠልኩበትን ከፍዬ ኤክስሪ ምናምን የሚሉት ራጅ የሚነሳው
እህቶቼ ወንድሞቼ
ይህ ሁሉ ጉድ ደክሜያለሁ። እንደ ድካሜ ደግሞ እንዲሁ ሁሉ እንዳይቀር እስኪ እናንተ ምረርታችሁኝ እስቲ ተስፋ ኖሮኝ አላህዬ ከእናንተ በላይ ደግሞ አላህ ተጨምሮበት እናንተ ደግሞ ከረቢ በታችሁ ናችሁ፣ ስበቡ ናችሁ። አላህዬ ማግዙኝ የምተርፍ ያድርገኝ።
ባካችሁ share አድርጉ።
የተቀቀለች አንድ ምስኪን አያት አለችኝ። እሷም በእናቴ እናቴ ረግፋብኝ በእሷ ዘን እየተቀቀለች ደግሞ እኔ ደግሞ አንድ ፍሬ ነኝ እንዲሆንኩባት እሷ አሁን አያት የራሱ ራሷን አታውቅም። ደንግጣ አታወራም፣ አትበላ አትጠጣ። አንድ ምስኪን አባት አለኝ። እሱም እንደዛው እንደ ሴት ነው 24 ሰዓት የሚያለቅስ።
Share አድርጉ።
እኔ ደግሞ እነሱ አሳስቡኝ።
አዎ፣ አረብ ቤት እየሰራች ውስጡን በልቷት እግሯ ጉልበቷ ላይ ነበረ፣ ወደ ካንሰር ተቀይሮብሻል ተብላ ነው። እስኪ በአላህ share አድርጉ። አንድ ሰው ለ10 ሰው ለ10 ሰው share አድርጉ። አይዞሽ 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 እህቴ። እና ሀቢባ ቤት ለምትሉት share አድርጉላት እስኪ በአላህ።
አድርጉልኝ ወገኖች፣ ይህን share የምታደርጉበት እጃችሁን አላህዬ ከመጥፎ በሽታ ይጠብቅላችሁ ያ ረብል ዓለሚን። ከቤተሰቦቻችሁ ክፉ ነገር ሳይነካችሁ በሰላም የምትገናኙ አድርጋችሁ እንደኔ መጥፎ ነገር እንዳይገጥማችሁ ያ ረብ አላህ ይጠብቃችሁ ያ ረብ። ከቤተሰቦቻችሁ ተደስታችሁ ገብታችሁ በሀገራችሁ የምትደሰቱ እኔም አብሬያችሁ ሀገር ገብቼ የምደሰት ከቀሩ ቤተሰቦች
Share አድርጉላት።
ክርስቲያኖች በጸሎት፣ ሙስሊሞች በዱዓም አትርሱኝ። እንደዚህ በእርዳታው ጎን ለጎን ደግሞ ዱዓም አድርጉልኝ። ዱዓም ስንት ነገር ይመልሳል። አላህዬ በጣም ሁሉ መጥፎ ነገር ይመልሳል። ይህንን አላህዬ ቢያነሳልኝ ምን ችግር
ውስጡ ተበልቷል እና ውስጡ ተበልቶ በጣም ቀጭን ነገር ናት የቀረችው። መቆም አትችልም። ሰው ነው የሚያነሳት፣ ሰው ነው የሚጥላት። እስኪ share አድርጉላት፣ በአላህ share አድርጉ። መትችሉ ደግሞ አምስት 10 ነይቱላት፣ እርዷት።
ጊዜም የለኝም እኮ አሁን እኮ ችግሩ ጊዜ ቢኖረኝ ሰው ተረጋግቶ ያዋጣል። ጊዜ ስለሌለኝ ወዴት ልግባ?
ጊዜ የለሽም ብለውሻል።
ጊዜ የለኝም ብዙ ከ15 ቀን በላይ ሄጄ ወይ እድሌ። የኪማው መጀመር አለበት። መጀመሪያ ኦፕሬሽን ከመሆኔ በፊት ኪማውን ትጀምሪያለሽ ነው ያሉኝ።
አብጧል አይደለም?
አዎ፣ ይኸው ሳላስገድፈው አብጧል።
ተመልከቱ እንግዲህ።
ይህም በውስጡን በጣም ስለነካኩት ይሄ ራሱ አልጋ ላይ ሁኜ እንደዚህ እግሬን እንድዘርጋ ምን ልበል አልችልም። በዛም ስወርድ እየተንሰፈሰፍኩ ነው እና ምን አደርጋለሁኝ? አላህ የቀደረብኝን እሱ መላውን ይፍለቅልኝ። ዱዓ አድርጉልኝ፣ share አድርጉልኝ። Share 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 ስታደርጉ ብዙ ህዝብ ላይ ተደራሽነት ይኖረዋል። ወገኖች አይታችሁ አትለፉኝ።
ስበቡ እንግዲህ አረብ ቤት እየሰራች ነው ወገኖች። ስበቡ ሲነሳ ዝም ብሎ ነው የበላሽ ተመኝታሽ ስትነሽ አይደል?
ሚዲያ ሲነሳ ዝም ብሎ አላመጠ ይበላኝ። ከዛ ሳከው እዚህ ላይ ይሄ እከክ ምናምን የሚባል ኢትዮጵያ ላይ ይበላል። እሱ እዚህ ተንተበተበ። እሱ ሲንተበተብ ጠባ ጓደኛ ልጅ ሙሰረድ እያስቲ እንትን ካውያ ገሌ ስጪ ብዬ በልብሴ ላይ ሞቅ ሞቅ አደረኩት።
ከዛ ከልጆች ጋር ነበርኩ። ከእነሱ ጋር ተነስቼ ሄጄ በ15 ቀኑ እንደዚህ እቅፍ አድርጎ አበጠ። ልክ 10 ዓመት የታመመ መሰለ። በ15 ቀን እየሰራ።
እየሰራች ማለት ነው።
ከዛ ቤት ሄጄ ሙስተሽፋ አይ ሙስተሽፋ ስሄድ አንችልም ብለው ሙስተሽፋ አረፋ ሄዱ። ቶሎ ብሎ ኦፕሬሽን ካልሆነ ይሄ ከባድ ነው አለኝ። ኦፕሬሽን ሆነ። 20,000 ሪያል ተከፍሎ ኦፕሬሽን ሆነ። በአንድ ወር ባልሞላ በታመመ። ከዛ ደግሞ ላብራቶሪ ሙስተሽፋ መሊክ ፉአድ ሄደ ተባለ። ንጹህ ነው ተባለ። ምንም የለብሽ በቃ እንደዚህ ሁኜ ድኛ። የተበላውን አውጥተው የሆነ ነገር አድርገው ነው እንግዲህ የሚጠግኑት።
ካልሆነስ?
ካልሆነ እናነሳዋለን እግርሽን ያሉ። እኔ ደግሞ አይነሳም እንግዲህ እንዲሁኝ አላህን ነው መገናኘት።
እናነሳዋለን ማለት ያኔ እንቆርጠዋለን ነው።
እንደ ስሙ ማንሳትም ተገኘ።
አይዞሽ የኔ እህት፣ አይዞሽ አይዞሽ። እህቶቼ በስደት ያላችሁ ነግበኔ የሁላችንም እጣ ፈንታ ምን እንደሆነ አናውቅምና።
አላሰብኩትም እንዲህ አይነት በረዶ።
አዎ፣ የሁላችንም እጣ ፈንታ ረጋችሁ ባካችሁ እንደው እናግዛት። የእኛ ነገር የእኛ መጨረሻ ምን እንደሆነ አናውቅም።
ማታ አላሰብኩትም።
አይዞሽ።
ተቃጥዬ በማረፊያ ጊዜ ደግሞ እንዲህ አይነት በረዶ ሲያሽ
አሁን ስራ ከተውሽ ስንት ጊዜ ሆኖሻል?
አንድ ወር ሆነኝ። ይኸው በሙስተሽፋ ለሙስተሽፋ በመንከራተት፣ አሁን ደግሞ ሙስተሽፋ በቂ አንችልም ብሎ አስተላልፎኝ አንድ ወሬ በመንከራተት ይኸው እሄዳለሁ እመጣለሁ፣ በታክሲ እሄዳለሁ እመጣለሁ፣ እሄዳለሁ እመጣለሁ።
በአላህ ነው የምጠይቃችሁ። 153 ሰው አለ። Share አድርጉላት፣ ሀቢባ ጋር ድርሷት።
ካለምንም መፍትሄ እሄዳለሁ እመጣለሁ ካለ እንዲህ አይነት በረዶ ወረደብኝ እህቶቼ።
ሀቢባ ጋር ድርሱላት በአላህ።
አረጋለሁ ምን አረጋለሁ ይድናል እያልኩኝ ምስኪን አረዲያ እሱ ምን
አይዞሽ፣ ተስፋ አትቁረጪ። ብዙ ተስፋ የሚሰጡ እህቶች አሉን።
ኢንሻአላህ አላህ ይድረስልኝ። እስኪ ዱዓ ያርጉልኝ።
አይዞሽ።
ሙስሊሙም ክርስቲያኑም ዱዓ ያርጉልኝ።
አይዞሽ፣ ሁላችሁም ነግበኔ ነው የእኛ መጨረሻ፣ የስደት መጨረሻ ምን እንደሆነ አናውቅም። ይህች እህታችን በሚገርም ሁኔታ ያው የምታለቅስበት ፊቷ እንደምታዩት ተቀይሯል። ወላሂ ያው
ውስጤን ባዩት እንቅልፍ እኮ አልተኛም። የስንት ቀን አሁን ስታመጣ ወር ሙሉ እንቅልፍ
ይሄንን በሽታ ከሰማሽ ማለት ነው።
አልተኛሁም እንቅልፍ ወላሂ።
ደነገጥሽ። እንግዲህ ስራ ከተዎች ቆይ ልንገራቸው አንድ ጊዜ። ይቺ የምታዩት እህታችን ለአዲስ ገቢዎች ይኸው እንደምታዩት ነው። እግሯን ተኝታ አረብ ቤት እየሰራች ተኝታ ስትነሳ በላኝ አለች፣ አሳከከኝ፣ አከኩት። ከዛ በኋላ ግን እንደ መንተብተብ ሲል ሐኪም ቤት ሲሄድ አመልያ ተባልኩ። 20,000 ሪያል ከፍዬ አመልያ ሆንኩኝ። ከዛ ውስጡን ሲበላት ሲበላት ኑሮ አሁን ለመጨረሻ ጊዜ ውስጡን አዳርሶት ወደ ካንሰር ተቀይሯል። ወደ ካንሰር ተቀይሮብሻል ተባልኩ። አሁን ሰው ነው የሚያነሳት፣ ሰው ነው የሚጥላት፣ መሄድም አትችልም። ያላትን ገንዘብ እየሰራች ስትታከምበት ኖራለች። እና አሁን እርዱ ብላለች እህታችን፣ እንርዳት በምንችለው ቢያንስ share እያደረግን የሚረዳ ሰው ላይ እናደርስ። ሙሉ document አላት፣ መረጃ ሁሉ አለ ከእጇ ላይ፣ የተባለችው የገንዘብ መጠን እጇ ላይ አለ እና እባካችሁን ቢያንስ ሀቢባ ጋር እናድርስላት። እየተሰቃየች ነው ወላሂ። አይዞሽ አይዞሽ እህት አለም እና share አድርጉላት፣ እየቆረጣችሁ እየወሰዳችሁም ቢሆን share አድርጉላት።